እንግዲህ ኢትዮጵያ ለመግባት ኮተት በመሰብሰብ ላይ ይገኛለሁ። እስከዛሬ ስሰበስብ የኖርኩ ቢሆንም አሁን ደግሞ አንዳንድ ነገራቶችን ለመሰብሰብ ሱቅ ወጣ ብያለሁ። ለዚህ ቀን ላደረሰኝ አላህ አልሐምዱሊላህ ረብል ዓለሚን ምስጋና ለሱ የተገባ ይሁን። እናንተንም ለዚች ቀን አላህ ያብቃችሁ ያ ረብ። ሁላችንም ይችን ቀን ስንመኛት፣ ስንናፍቃት፣ ስንጓጓ ኑረናልና ለዚች ቀን አላህ ያብቃችሁ እያልኩኝ ኢንሻአላህ ዱዓ አድርጉልኝ በሰላም በአፊያ በጤና ለሀገሬ እንዲበቃ። ሀገሬ ሽው ትንሽ ቀን ነው የቀረችኝ ማለት ነው በአላህ ሱብሓነሁ ወተዓላ ፍቃድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የበረሃዋ ገብቶ ቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ የአላህ ሱብሓነሁ ወተዓላ እዝነቱ ጥበቃው አይለያችሁ እያልኩኝ ዛሬ በዱባይ ኤምራት ሱቅ ጎራ ብዬ አንዳንድ ነገራቶችን ላሳያችሁ፣ discount ያለበትም አለ፣ ምርጥ ምርጥ እቃዎችና በዛውም ሰፈሩን ጠቁማችኋለሁ የት ቦታ እንዲሆነ ማለት ነው። እና የኔ ውድች ሻንጣ ስታምር ማሻአላ ተባረካላ፣ ግን ውድ ናት። 69 ድርሃም ናት። እንዲያው ከሷ ትልልቁ ሻንጣ ይሻላል ማለት ነው። በነገራችን ላይ እዚህ ጋር በጣም ውድ ናቸው። Discount ያለበት አለ። እሱ የልብስ ነው። እሱንም ማሳያችኋለሁ ማለት ነው። እነዚህ ሻንጣዎች በጣም over ናቸው። በነገራችን ላይ ኤማራት ውስጥ እኔ ውድ ነገር ያየሁት ቢኖር ሻንጣ፣ hand bag ሳይሆን ይሄኛው የሚጎተተው ሻንጣ፣ የልብስ ሻንጣ በጣም ውድ ነው። በቃ በቀላል ዋጋ የማይገኝ ነገር ቢኖር እዚህ ሀገር ዱባይ ውስጥ ማለት ነው ሻንጣ በጣም ውድ ነው። እነዚያቸው ሲያምሩ ግን እንደነዚህ አይነት ሻንጣ ከመያዝ እኛ እንደዚህ አይነት ሻንጣ አንድ ካለ በቂ ነው። ሌላ ግን ቆይማ ሌላ በዚህ በጀርባ የምትታዘል ሻንጣ አለች እና እሷ ብዙ ነገር ትይዛለች። ሀቂቃን የራሱ ገዝቻታለሁ። ይሄ እንደምታዩት ቀዩ ሻንጣ ይሄ ትንሽ እኮ ነው ደግሞ 319 ድርሃም። ላኢላሀ ኢለላህ በጣም ውድ ነው አልኳችሁ። እዚህ ሀገር ሻንጣ እንደ ሻንጣ ውድ የለም። እና እነዚህ ሻንጣዎች እንደምታዩቸው በጣም የሚያምሩት አይን አዋጅ ነው የሚሆኑት። ማሻአላህ አንዱን እንኳን አንጠልጥዬ ሳልመጣ እንኳንም የቀረሁ እናቴ። እኔ ሱቅ ከወጣሁኝ ጥረጊው ጥረጊው ነው የሚለኝ ሁሉ አማራሽን ገበያ ታውጧት ነውና እንደማንም ነፍስዬን ተቆጣጥሬ ሳልይዛቸው ነው የመጣሁት። የገባሁት የሆነ በጀርባ የምትታዘለዋን ሻንጣ ለመግዛት ነበረ። እና እዚህ ጋር እንደምታዩት ደግሞ ይሄ ሶስት ባንዱ 119 ድርሃም ነው ዋናው ላይ የተጻፈው። ትንንሾቹ ይኑራቸው አይኑራቸው ረሳሁኝ፣ በደንብ አልቀረጽኩትም መሰለኝ፣ አላስታውሰውም። እዚህ ጋር ቪዲዮውን የቀረጽኩት ቆይቷል እና አሁን የማወራው ደግሞ በሌላ ጊዜ ስለሆነ ረስቼዋለሁኝ። ግን ዋናው አንዱ ራሱ 119 ከሆነ እዚህ ጋር ያለው ይሻላል ከዛ ከቀዩ። እና እነዚህ አሁን ያያችኋቸው መለስ አድርጋችሁ ቪዲዮ ልታዩት ትችላላችሁ እናንተ በጀርባ የሚታዘሉት ሻንጣ ማለት ነው። አንዷን አንጠልጥሌ ወጥቻለሁኝ። በጣም ነው የሚያምሩት እነሱ በጣም ብዙ ነገር ይይዛሉ፣ ብዙ ነገር። እና እንደነሱ አይነት ሻንጣዎችን ለመግዛት ነበረ የገባሁት። አሁን ደግሞ ከሻንጣ ሱቅ ወጥቼ በጣም ሩቅ ነው ሩቅ ነው፣ በእግሬ ተጉዤ እዚህ ሱቁል መርከዚ 1 and 2 ያኔ 1 to 50፣ 1 to 50 ማለት ከ1 እስከ 15 ወይም ከ1 እስከ 20 ያለበት ሱቅ ገብቻለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት የልጆች ልብስ በጣም ነው የሚያምሩት። ማሻአላ ተባረካላ። ግን በጣም በቃ እዚህ ጋር discount አለ፣ በጣም discount አለ። ይሄ ለሚስኪን ነፈር ተብሎ የተሰራ ሱቅ ነው። እና እንደምታያቸው እዚህ ጋር እንደዚህ fruit ኦቹ ምናምን ሲያምሩ ማሻአላ እነሱን እንትን እያልኩኝ ከዛ በኋላ እዚህ ጋር ደግሞ እንደምታዩት ምን አለ ቤት ላይ የሚሰቀል። አሁን ይሄ ኢትዮጵያ ምናምን ሲሸጥ አይቼ በጣም ውድ ነው። አሁን እነዚህ ሶስት ባንድ ናቸው። ሶስት ባንድ ቤት ላይ የሚሰቀሉ የቁርአን አያዎች ሶስቱ ባንድ 10 ድርሃም ናቸው። ወላ ግን እኔ አልገዛሁም። ቤት ላይ ቁርአን ነገር መስቀል ይቻላል አይቻልም የሚለውን ወላሂ ፈትዋ ሰምቼ ነበረ፣ ግን ውዝግብ አለብኝ። እርግጠኛ ሳልሆን አልገዛም ብዬ አልገዛሁትም እላችኋለሁ ውዶች። እና ሌላ ደግሞ እዚህ ጋር እንደምታያቸው ሂጃቦች አሉ። በጣም ትልልቅ ሂጃቦች even የሀይናቶች ሀደሬ የሚመስሉ ራሱ በጣም ብዙ ትልልቅ ነገር ትልልቅ ትላልቅ ትላልቅ ወይኔ አማርኛ አው ትላልቅ ትላልቅ ነገራቶች አሉ። 10 10 ድርሃም ናቸው ማለት ነው። በጣም discount አለ እዚህ ሱቅ። ሱቅ መርከዚ ይባላል። ሻርጃ አልኻን ሰፈር። እኔ ኢሻራውን የመንገዱን ስም ብቻ አላውቅም። ብቻ ምን አለ መሰላችሁ አጠገቡ ካርፎር አለ፣ City Center ማለት ነው። City Center ከ City Center ተራምዳችሁ ከዛ 1 to 50 በወዲህ ማዶ ደግሞ ማክስ አለ። ብቻ እዛ ሰፈር ሂዱ። ወደ ኢትዮጵያ ለመሳፈር ስትፈልጉ ሀታ እቃዎች ማለት ነው ሀቂቃ የእቃ የቤት እቃ ምናምን ወላሂ በጣም ከ1 እስከ 20 ብቻ ነው የሚሸጡትና ቴርሙሶች፣ የተለያዩ ነገሮች በቃ ብዙ የቤት እቃ ለመግዛት የምትፈልጉ ዲስቶች ምናምን እነሱ ራሱ እዛ ጋር ሂዱ ማለት ነው። እዛ ሰፈር እኔ በጣም የተቆጨሁበት ነገር አለ። አንድ ሱቅ ሄድኩኝና ፔርሙስ 280 ድርሃም ገዛሁኝ ማለት ነው። ከዛ እዚህ አሁን የሄድኩበት ሱቅ ሳይ ወላሂ የራሳቸው እነዛ የገዛኋቸው ፔርሙሶች 20 20 ድርሃም ናቸው። ወይ መበላት! እና አረቦች ዝም ብለው የሆነ ሱቅ ያወርዷችኋል። እነሱ የሚፈልጉት ሱቅ፣ እነሱ ለመንገዳቸው የሚቀርባቸው ወይ በቃ እነሱ የሚገዙበት ሱቅ ይወስዷችኋል። እናንተ ግን አይ እዚህ ጋር ውድ ነው እነሱ የሚወስዷችሁ። በነገራችን ላይ እነሱ የሚገዙበት ነው። እነሱ የሚገዙበት ደግሞ የአረቦቹ እናቴ የሀብታሞቹ ሱቅ ነው። እና ህና ሚስኪን ነፈር ሚስኪን ነፈር የሚስኪን ነፈር ሱቅ ይውሰዷችሁና እነሱ ስለሚያወርዳችሁ ቦታ በብዛት ውድ ነው ማለት ነው። እና ራሳችሁ አጠያይቃችሁ ሊሆን ይችላል። ከአሁን ቀደም ሂዳችሁ አይታችሁት ዝም ብላችሁ ለመሳፈር ሳታስቡ አንዳንዴ ሱቅ ስትሄዱ ያያችኋቸው ቦታዎች ሊኖሩ ይችላሉ። Discount እንደዛ ውሰዱ ይበሏቸው ማለት ነው። እኔ አሁን በፊት እንደዚህ ከመሳፈሬ በፊት እሄድ ነበር። አንዳንዴ ስወጣ አያቸዋለሁኝ እነዛ ሱቆችን እና በቃ ስሳፈር እዚህ ነው የምመጣው እላለሁ። ግን በባለፈ በቃ ቦታ እኔ ቅርብ የለም እዛ ጋር ሩቅ ነው ብላኝ ሴትዬ የሆነ ሱቅ ወሰደችኝ። እዛ ሱቅ ተበልቼ ነው የመጣሁት። እና አሁን እዚህ ጋር ምንድን ነው የምላችሁ፣ በነገራችን ላይ ኮተት አታብዙ። ወይኔ እንደኔ እንዳትሆኑ። እኔ አሁን የሰበሰብኩት ኮተት አንዳንድ እያልኩኝ የሰበሰብኩት ኮተት አሁን ጭንቅንቅ ጭንቅንቅ አድርጎ ግራው ገብቶኛል። ካርጎ ኪሎ ሁሉ ነገር ሞላብኝ ማለት ነው። እና እንደዚህ አንዳንዴ ስሄድ አንዳንዴ ያንጠለጠልኳቸው ነገራቶች አሁን እንደዚህ አጨናነቁኝ ሀቂቃ። እንደዚህ ብዙ አመት የምትኖሩ በቃ ስደት ላይ ብዙ አመት ስንኖር አንድ ቀን ከወጣን ሱቅ የ20 ድርሃም 20 ልብስ ይዘን ብንመጣ በ10 በ10 ምንም ለእኛ ምንም አይመስለንም። ግን በኋላ ወደ ኢትዮጵያ ልንሄድ ልንረትብ ስናወጣ ወይኔ እንዴት እንደሚያደክም፣ ኪሎ ያልፋል፣ ካርጎ ይሞላል፣ ሻንጣ ሁሉ ነገር ይሞላል። ቀረጡ እዛ ጋር አለ። ከዚህ መላኪያው በጣም ነው የሚያጨናንቀው ሀቂቃ ማለት ነው። እኔ አሁን ግራ ግብት ብሎኛል። መቼ የኮተኮቱት ነው የሁሉ ኮተት እስከምድረስ ማለት ነው። በጣም ሞልቶብኛል እቃና የሁሉ ምንድን ነው እንደዚህ ስወጣ አንዳንድ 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 እያልኩኝ እየኮተኮትኩ ይዤ የመጣሁት አልጥለው ነገር አልጥለው ነገር ሆኖብኝ ማለት ነው ሀቂቃ። እና የሚያስፈልጉ አንዳንድ ልብሶችን ከገዛን ሌላ ኮተትን መሰብሰብ አያስፈልግም። የቤት እቃ ከገዛን ግን እኔ እዚህ ጋር ሱቁ እዚህ ጋር ሂዱ እዚህ ጋር ሂዱ ምላችሁ ምናልባት የቤት እቃ በነፃ ወረቀት ካርጎ የምታደርጉ ካላችሁ እዛ ሱቅ ሂዱ፣ እዛ ሱቅ discount አለ ልላችሁ ፈልጌ ነው። እዚህ ጋር አሁን ይሄ ያሳየው ይሄ ያያችሁት ሻንጣ ሌላ ሱቅ ነው። ይሄ ደግሞ ኤመራት ፋን ይባላል። ፋን ኤመራት፣ ፋን ኤመራት ይባላል። ወላሂ ውድ፣ በፊት ከአሁን በፊት ሂጄበት በጣም discount ነበረው እና እዛ ሱቅ ውሰጅኝ አልኩኝ። ከዛ ሄድላችኋለሁ ወይ ተወዶ ኑሮ ጨምሮ ጨምሮ፣ ኧረ እዚህማ ሀበሾች አሉ አልኩኝ። አዎ ሀበሻ አለ እዛ ሱቅ። ለዛ ነው መሰለኝ እንደዚህ ኑሮ የጨመረው። እንዴ የኢትዮጵያን እየተከተሉ እዚህ ኑሮ አስጨመሩ ይሆን ብዬ ወላሂ በጣም ውድ ናቸው ማለት ነው። በፊት ካየኋቸውና ከአሁን በጣም ውድ ናቸው። ቆይ እዚህ ጋር አሁን የልጆች ልብስ አሉ በጣም over ከኢትዮጵያ ይሄ እንግዲህ 75 ድርሃም ይቺ የልጅ ልብስ ትንሽዬ ናት እኮ ደግሞ እንዴ ይሄን እኮ ይሄ ሱቅ መርከዚ ከ20 ድርሃም በታች ነው። 20 15 ድርሃም ወይ 20 ድርሃም ነው የማገኘው ማለት ነው። እና አንዳንድ የምንሸወድባቸው ሱቆች አሉ። ውድ ሱቆች ጋር አትሄዱ። ፋኒ ኤመራት በጣም ውድ ነው። ከአሁን ቀደም እርካሽ ነበረ ሁሉ ነገር፣ እኔም ገዝቼ ነበረ እና አሁን ግን ውድ ነው፣ ጨምሯል፣ ኑሮ ተወዷል እላችኋለሁ ውዶችዬ። እና እንግዲህ ይኸው እንግዲህ አንዳንድ ነገራቶችን እየሰበሰብኩ ነው። ይሄ ልብስ ስንት ነው? 60 ምናምን ድርሃም ግን በጣም ነው የሚያምረዋ። የልጆች ልብስ በጣም ውድ ነው። በጣም እንዴ ለእኛ አይመጥንም። እኛ የመዲያም ቅመሞች ፊ discount ሱቅ አለ ለእኛ ለመዲያም ቅመሞች ተብሎ የተሰራ ሱቅ እና እያጠያየቃችሁ ምናምን discount አለበት ሱቅ ሄዱ። እነሱ የወሰዷችሁ ቦታ ብቻ አትሄዱ። እነሱ የሚወስዷችሁ የራሳቸው አረቦቹ ሱቅ ስለሆነ ይወደዳል እዛ ጋ ማለት ነው ውዶቼ።
እና ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ውዶች like፣ share፣ subscribe እያደረጋችሁ አበረታቱኝ። በቀጣይ ደግሞ ስለ ካርጎ ያለውን ነገር ሁኔታውን፣ ሁሉን ነገር አስረዳችኋለሁኝ ኢንሻአላህ። ሀገርም ገብቼ ጥሩ ጥሩ ስራ ለመስራት ወደ እናንተ ለማቅረብ አስቤያለሁኝ። እስከዛው like፣ share፣ subscribe እያደረጋችሁ አበረታቱኝ። በያላችሁበት የዓለም ዳርቻ አላህ ሱብሓነሁ ወተዓላ ጥብቅ እያደርጋችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።